ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ዛሬም እንግዲህ ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን አካተናል። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ወደ መረጃዎቹ ነው በቀጥታ የምናልፈው። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ የፊታችን አርብ ከኮሞሮስ ብሔራዊ ቡድን ጋር ላለባቸው የወዳጅነት ጨዋታ መደበኛ ልምምዳቸውን አጠናክረው ቀጥለዋል። ትላንትና ላይም እንግዲህ ትላንት ረፋድ ላይ በኢትዮጵያ ንግድ ባንክ ሜዳ ላይ ልምምዳቸውን አጠናክረው ቀጥለዋል። የኢትዮጵያ ብሔራዊ ቡድን የፊታችን አርብ ነው ከኮሞሮስ ብሔራዊ ቡድን ጋር የወዳጅነት ጨዋታውን የሚያደርገው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎችን በማስቀደም እንጀምራለን። አርሰናል ለቡካዮ ሳካ አዲስ ኮንትራት ሊያቀርብ መሆኑ ተሰምተዋል። አርሰናል ከተጫዋቹ ወኪል ጋር በአዲሱ ኮንትራት ዙሪያ ንግግር ያደረገ ሲሆን በቅርቡም ይፋዊ ጥያቄ ያቀርባሉ ተብሎ እንደሚጠበቅ ነው ዳቪድ ኦርንስቲን እየተናገረ የሚገኘው። የአርሰናሉ ተከላካይ ዊሊያም ሳሊባ ለመጀመሪያ ጊዜ ወደ ፈረንሳይ ብሔራዊ ቡድን ጥሪ ተደርጎለታል። የ20 ዓመቱ ወጣት እንግዲህ በማርሴ በውሰት ላይ በነበረበት ጊዜ ድንቅ እንቅስቃሴን በማሳየቱ ነው ለፈረንሳይ ብሔራዊ ቡድን ጥሪ እንደተደረገለት የተገለጸው። በመጪዎቹ ሳምንታት በዊሊያም ሳሊባ የወደፊት ቆይታ ዙሪያ ድርድር ይጀምራል ተብሏል። የሳሊባ ወኪሎች አርሰናል ለሳሊባ ስላለው የረጅም ጊዜ እቅድ ለማወቅ ይፈልጋሉ እየተባለ ይገኛል። የእንግሊዝ ብሔራዊ ቡድን በድጋሚ ስብስቡን ይፋ ሲያደርግ ጉዳት አጋጥሞት የነበረው አሮን ራምስዴል ከስብስቡ ውጪ መሆኑ ተሰምቷል። ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን ነው አሁን ደግሞ የምናቀርበው። ጥሪ ያልተደረገላቸው ተጫዋቾች ልምምድ ይጀምራሉ ተብሏል። በ international break ጨዋታዎች ምክንያት የማንቸስተር ዩናይትድ ተጫዋቾች የ2 ሳምንት ረፍት እንደሚኖረው ይታወቃል። በዚህም መሰረት እንግዲህ ከሀገራቸው ጥሪ የተደረገላቸው ተጫዋቾች ጨዋታቸውን የሚያደርጉ ሲሆን ጥሪ ያልተደረገላቸው ተጫዋቾች ግን የበለጠ ለመዘጋጀት ልምምድ እንደሚያደርጉ ነው እየተገለጸ የሚገኘው። ዩናይትዶች ፓሪስ ሰን ዠርሜኖች ለማውሪዚዮ ፖቼቲኖ የሚፈልጉትን ክፍያ የመክፈል ምንም አይነት ፍላጎት የላቸውም ተብሏል። ዩናይትዶች አሁን ላይ ትኩረታቸውን ሙሉ ለሙሉ በኤሪክ ቴን ሃግ ላይ እንዳደረጉ ነው እየተገለጸ የሚገኘው። የስካይ ስፖርቱና የቀድሞ ተጫዋች ጋሪ ኔቪል በትዊተር ገጹ ላይ መልእክቱን አስፍሯል። የማንቸስተር ዩናይትድ ተጫዋቾች፣ አሰልጣኞችና የስራ አስፈጻሚዎች ከአውሮፓ ውድድር መሰናበት ይቅርና በሜዳችን ተጫውተን አቻ ከወጣን በአካባቢያቸው የሚያሳዩትን ጊዜ አስታውሳለሁ ሲል ነው ጋሪ ኔቪል ሀሳቡን የሰጠው። ነገር ግን እነዚህ ሰዎች ባለፈው ሳምንት የፎርሙላ ዋን የመኪና ውድድር፣ ኮንሰርቶች፣ ክሪኬትና UFC ውድድሮችን ሲመለከቱ አስተውለናል። ይህም ለክለቡ በጣም ግዴለሾች መሆናቸውን የሚያሳይ ነው ሲል ጋሪ ኔቪል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ሪቻርልሰንን የካቫኒ ተተኪ አድርገው ለማስፈረም ይፈልጋሉ ተብሏል። ዩናይትዶች ብራዚላዊውን የፊት መስመር አጥቂ ሪቻርልሰንን በክረምቱ የዝውውር መስኮት ለማስፈረም ፍላጎት አሳይተዋል። ዩናይትዶችም እንግዲህ ላለፉት ወራት ተጫዋቹን ሁኔታ እየተከታተሉ እንደሆነ ነው እየተነገረ የሚገኘው። ከዚህ የውድድር ዓመት በኋላም የማንቸስተር ዩናይትድ አማካሪ የሚሆነው አሰልጣኝ ራልፍ ራንግኒክም ሪቻርልሰን የማንቸስተር ዩናይትድ የአጥቂ ክፍልን ከቀደመው የበለጠ የሚያጠናክር አጥቂ እንደሚሆንም ያምናል ነው የተባለው። ማንቸስተር ዩናይትዶችም ዩራጓዊውን አጥቂ ኤዲንሰን ካቫኒን በክረምቱ የዝውውር መስኮት የሚለቅ ከሆነ የ24 ዓመቱን ወጣት በክረምቱ የዝውውር መስኮት የእሱ ተተኪ አድርገው ከኤቨርተን ማስፈረም እንደሚፈልጉ ተገልጿል። ከማንቸስተር ዩናይትድ በተጨማሪ በባለፈው ዓመት የክረምት የዝውውር መስኮት ላይ ተጫዋቹን ለማስፈረም ጥያቄ ያቀረበው የስፔኑ ክለብ ሪያል ማድሪድም ተጫዋቹን ለማስፈረም እንደሚንቀሳቀስ ነው እየተገለጸ የሚገኘው። ጋሪ ኔቪል ማንቸስተር ዩናይትድ ዲዬጎ ሲሞኔን አሰልጣኝ አድርገው እንዲሾሙ መክሯቸዋል ተብሏል። ሲሞኔ አስደናቂ አሰልጣኝ ነው። ተጫዋቾቹ ወደ ሜዳ ሲገቡ ጨካኝና ከባድ እንዲሆኑ የሚያደርግበት መንገድ ተወዳጅ ያደርገዋል። ማንቸስተሮችም ጠንካራ አሰልጣኝ ያስፈልጋቸዋል። ዩናይትዶች ከክሎፕና ጋርዲዮላ ጋር የሚፎካከር አሰልጣኝ መቅጠር እንደሚፈልጉ ግልጽ ነው። ሁለቱም ምርጥ ናቸው። ስለዚህም እንደነሱ አይነት ሰው ከፈለጉ ዲዬጎ ሲሞኔ ትክክለኛው ሰው ነው ብሏል። ነገር ግን አሁን ላይ የእነሱ ፍላጎት ቴንሃግ ወይም ፖቼቲኖ ነው። ምክንያቱም በተወሰነ መንገድ ኳስን ይዞ የሚጫወት ቡድን የሚሰራ አሰልጣኝ ስለሚፈልጉ ምናልባትም ሁለቱን አሰልጣኞች በቀላሉ ያገኛሉ። ሲሞኔ ከአትሌቲኮ ለመውጣት ምን ያህል እንደሚያስፈልግ ባላውቅም ማንቸስተሮች ግን እሱን ለማግኘት ብዙ ዋጋ መክፈል ይኖርባቸዋል ሲል ነው ጋሪ ኔቪል ሀሳቡን የሰጠው። ዳቪድ ደሄያም ሀሳቡን ሰጥቷል። በማንቸስተር ዩናይትድ ያለኝን አስደናቂ ሪከርድ ማራዘም እፈልጋለሁ ብሏል። በእርግጥ ይሄ ቡድን ለእኔ ልዩ ነው። የደጋፊዎችና የድጋፉን ፍቅር በጣም አደንቃለሁ። እናም ሌላ የክለቡን የአመቱ ምርጥ ሽልማት ማሸነፍ ከቻልኩኝ በጣም አስደናቂ ይሆናል። ነገር ግን የመጀመሪያ እቅዴ ከቡድኑ ጋር ትልልቅ ዋንጫዎችን ማንሳት ነው የምፈልገው። በመጀመሪያው እንደ ቡድን ትልልቅ ዋንጫዎችን ከማንቸስተር ዩናይትድ ጋር ማሸነፍ ፈልጋለሁ። ያ ለእኔ በጣም አስፈላጊው ነው። በድጋሚ ዋንጫዎችን ከቡድኔ ጋር ለማሸነፍ እፈልጋለሁ። የቡድኔም የአመቱ ምርጥ ተጫዋች ክብርንም ማግኘት እፈልጋለሁ ብሏል። ዴቪድ ኦርንስታይን ስለ ማንቸስተር ዩናይትድ የአሰልጣኝ ቅጥር ሀሳቡን ሰጥቷል። ስለ ቶማስ ቱሄል ተናግሯል። ቱሄል እንግዲህ በቼልሲ መቆየት ይፈልጋል። ነገሮች ከተስተካከሉ አዲሱ የክለቡ ባለቤት ቱሄል እንዲቆይ ከፈለገ የቡድኑ አካል መሆን ይፈልጋል። ነገር ግን አሁንም በእርግጠኝነት ከሱ ጋር ግንኙነት ይቀጥላል እየተባለ ይገኛል። አዲሱን አሰልጣኝ ስለማግኘትም የሚያደርጉት ጥረትን ተናግሯል። ዩናይትዶች አሁን ላይ እንግዲህ በተቻለ ፍጥነት በቶሎ ንግግሮችን ለመጨረስ እየሞከሩ ነው። በቀጣይ ወር ዩናይትዶች አዲሱ አሰልጣኛቸውን ይፋ ያደርጋሉ የሚል ነገር ተናግሬ ነበር። ይህም እውነት ነው። አሁንም በፍጥነት ለመጨረስ እየሰሩ ነው ብለዋል። ስለ አሰልጣኝ እጩዎችም ተናግሯል። ፖቼቲኖና ኤሪክ ቴንሃግ የማይነኩ ዋነኞቹ እጩዎች ናቸው። ምናልባትም ሌሎች እጩዎችም ሊኖሩ ይችላሉ። ከዚህ በፊት ኤንሪኬና ሎፕቲጊዩም ዝርዝር ውስጥ ነበሩ። አሁን ግን ሙሉ ፍላጎታቸው ወደ ሁለቱ ብቻ አድርገዋል። ስለ ፖቼቲኖና ቴንሃግም ተናግሯል። ሁለቱ ብቻ ናቸው አሁን ዋነኛ ኢላማ። ከሁለቱ አንዳቸው በቅርብ ሳምንታት ቀጣይ አሰልጣኝ መሆናቸው ይፋ ይደረጋል። አብዛኛው የመያዝ እድል ያለው ቴንሃግ ላይ ነው። ቦርዱ ውስጥ ትልቅ ድጋፍ አግኝቷል። አሁን ቡድኑን ለመያዝ በሁለቱ አሰልጣኞች መካከል ብቻ ነው ፉክክሩ። ምን እንደሚያዝ በቅርቡ እናያለን ሲል ሀሳቡን ሰጥቷል። ኒውካስሎች ዲን ሄንደርሰንን ለማስፈረም አቅደዋል። ኒውካስሎች በክረምቱ የዝውውር መስኮት ግብ ጠባቂ ለማስፈረም ተዘጋጅተዋል። ለዚህም ይሆናል ካሉት ግብ ጠባቂዎች መካከል የማንቸስተር ዩናይትዱ ግብ ጠባቂ ዲን ሄንደርሰን እንደሆነ መረጃዎች ያሳያሉ። ኒውካስል ዩናይትዶች በጥር የዝውውር መስኮት እንግሊዛዊን ግብ ጠባቂ ለማስፈረም መንቀሳቀሳቸው ይታወሳል። ሄንደርሰንም በክረምቱ የዝውውር መስኮት የልጅነት ክለቡን ለቆ ለመሄድ ይፈልጋል ነው እየተባለ የሚገኘው። ኒውካስል ዩናይትዶች ከማንቸስተር ዩናይትድ በተጨማሪ የቼልሲውን ግብ ጠባቂ ኬፓ አሪዛባላጋንም ለማስፈረም እንደሚንቀሳቀሱ ይጠበቃል። በማንቸስተር ዩናይትድ የአሰልጣኝነት ቅጥር ዙሪያ እንግዲህ አዳዲስ መረጃዎች ነው በርካታ እየወጡ የሚገኙት። የማንቸስተር ዩናይትድ ይፋዊ ተወካዮች በትላንትናው ዕለት ከኤሪክ ቴንሃግ ጋር ንግግር አድርገዋል። ማንቸስተር ዩናይትዶች ከቴንሃግ ጋር ስምምነት ላይ ይደርሳሉ ተብሎ እየተጠበቀ ሲሆን የግል ስምምነቶችም ለስምምነት እንቅፋት እንደማይሆኑ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ቴንሃግን ከአያክስ ሲያዘዋውሩ እጅግ አነስተኛ የሚባል የዝውውር ገንዘብ የሚከፍሉ ሲሆን ገንዘቡንም ለመክፈል ሙሉ ለሙሉ ፈቃደኛ ናቸው ተብሏል። ዩናይትዶች የሊድሱን አማካይ ስፍራ ተጫዋች ራፊኒሃን በክረምት የዝውውር መስኮት ለማስፈረም ከፍተኛ ፍላጎት እያሳደረ ይገኛል። ብራዚላዊ ተጫዋች ዋጋው 75 ሚሊዮን ፓውንድ የነበረ ቢሆንም አሁን ላይ እንግዲህ ሊድስ ዩናይትዶች ከተጋረጠባቸው የመውረድ አደጋ ምክንያት በማድረግ 25 ሚሊዮን ፓውንድ ድረስ ሊሸጡት ይችላሉ ተብሏል። የሚወጡ መረጃዎችን እንግዲህ ለማመን አስቸጋሪ ቢሆንም ሊድስ ዩናይትዶች ከሊጉ የሚወርድ ከሆነ ዩናይትዶች እሱን ለማግኘት ትልቅ እድል እንዳላቸው ነው እየተገለጸ የሚገኘው። ፓብሎ ዲባላና ዩቬንቱስ በመጨረሻ ይለያያሉ ተብሏል። አርጀንቲና አጥቂ ፓብሎ ዲባላ በመጪው ክረምት ኮንትራቱ ይጠናቀቃል። ኮንትራቱን ለማደስ ዩቬንቱስ ከወኪሉ ጋር ንግግሮችን ቢያደርግም ያለ ስምምነት ተጠናቋል። በመጪው ክረምት ዲባላ ከኮንትራት ነጻ ተጫዋች ይሆናል። የዩናይትድ እዚህ ዝውውር ላይ እንግዲህ እጁን ሊያስገባ ይችላል የሚሉ ዜናዎች በርካታዎች እያወጡ ይገኛሉ። ኤሪክ ቴንሃግ በውድድር ዓመቱ መጨረሻ ከምክትል አሰልጣኙ ሚሼል ቫንደር ግራድ ጋር በመሆን አያክስ አምስተርዳምን ለመልቀቅ ዝግጅቱን አጠናቋል ተብሏል። ሊ ሻርፕ ስለ ጄደን ሳንቾና ማርከስ ራሽፎርድ ሀሳቡን ሰጥቷል። ራሽፎርድ ጥሩ ተጫዋች ነው። አሁን ላይ እንግዲህ ያጣውን የራስ መተማመን በቅርብ ጊዜያት ውስጥ እንደሚያገኝና ወደ ቀደመ ኮከብነቱ እንደሚመለስ ተስፋ አደርጋለሁ ብሏል። ሳንቾን እወደዋለሁ። እሱ ራሱ እየተዝናና ሰዎችን ማለፍ ይችላል። ትክክለኛ ውሳኔዎችን በትክክለኛ ጊዜ ስለሚያደርግ ብልህ የእግር ኳስ አእምሮ ያለው፣ ሁልጊዜም ፍሬያማ ቅብብልን ማድረግ ይፈልጋል። በፍጥነት ይጫወታል። በዩናይትድ ቤትም ትልቅ ኮከብ ተጫዋች እንደሚሆን አልጠራጠርም ብሏል። ማንቸስተር ዩናይትዶች ከዩቬንቱስ ወደ አትላንታ በውሰት ተሰጥቶ እየተጫወተ የሚገኘውን የመሀል ተከላካይ ሜሪህ ዴሚራልን ለማስፈረም ፍላጎት አሳይተዋል ተብሏል። ዩናይትዶች እንግዲህ የተጫዋቹን ሁኔታ በቅርበት እየተከታተሉ ነው። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ኒውካስል ዩናይትዶች፣ ማንቸስተር ዩናይትድ እና አርሰናል እንዲሁም ደግሞ ቶትንሃም ቪክተር ኦዝሚኔህን ለማስፈረም ፉክክር ውስጥ ገብተዋል። ናፖሊ ናይጄሪያዊውን አጥቂ ከፍተኛ የዝውውር ጥያቄ ከቀረበለት ሊሸጡት ይችላሉ ተብሏል። ጀርገን ክሎፕ ማንቸስተር ሲቲን በግማሽ ፍጻሜ መግጠም ደስተኛ አያደርግም ብለዋል። ሲቲዎችን መግጠም ብዙ አልወድም፣ ነገር ግን ወደ ፍጻሜው በተቃረብክ ቁጥር እነሱን የመግጠም እድልህ ይጨምራል። ቀድመህ ከእነሱ ጋር ካልተጫወትክ በግማሽ ፍጻሜው ወይም በፍጻሜው እነሱን ታገኛለህ። ይህ የተለመደ ነው። ከቸልሲ ጋርም ቢደርሰን ተመሳሳይ ነው። በየሳምንቱ እነሱን መግጠም አልፈልግም፣ ምክንያቱም እነሱ ጠንካራ ናቸው። እነሱን መግጠም ደስተኛ አያደርግም። ግልጽ ነው። ለእያንዳንዱ ዋንጫ በተጫወትክ ቁጥር እነሱን የማግኘት እድልህ ይጨምራል። ነገር ግን ጨዋታውን ከሲቲም ከባድ ይሆናል። ነገር ግን ከዚያ በፊት ከቤኔፊካ ጋር ደርሶ መልስ፣ ከሲቲ ጋር፣ ከማንቸስተር ዩናይትድ እና ኤቨርተን ጋርም ጨዋታ አለን። ለዛም መዘጋጃ ጊዜ ይኖረናል። ዋንጫውንም የማሸነፍ ፍላጎት አለን ብሏል ጀርገን ክሎፕ። ጆ ኮል ቼልሲ ሪያል ማድሪድን ያሸንፋል ብሏል። ቼልሲዎች ከሪያል ማድሪድ ስለደረሳቸው ደስተኛ ይሆናሉ የሚል እምነት አለኝ። ባለፈው ዓመት በግማሽ ፍጻሜው በቀላሉ አሸንፈው አልፈዋል። ሁሉም የፕሪሚየር ሊጉ ክለቦች እርስ በርስ ስላልተገናኙ ደስተኛ የሚሆን ይመስለኛል። የቼልሲም ድልድል የተሻለ ሊሆን ይችላል፣ የከፋም ሊሆን ይችላል ሲል ሀሳቡን ሰጥቷል። አንቶኒዮ ኮንቴም ሀሳቡን ሰጥቷል። በእኔ እምነት በእንግሊዝ ፕሪሚየር ሊግ ከሌሎቹ የተሻሉ አራት ቡድኖች አሉ። እኔ የማወራው ስለ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ቸልሲ እንዲሁም ሊቨርፑል ነው ሲል ሀሳቡን ሰጥቷል። የጥቁር አጥቂዎች ፈጣሪ የሆነው ዦዜ ሞሪኒዮ አሁን ላይ እንግዲህ አንድ በቀድሞ ክለቡ የተገፋውን ተጫዋች ከዓለማችን ምርጥ አጥቂዎች አንዱ በማድረግ ላይ ይገኛል። የዲዲየር ድሮግባ፣ ሳሙኤል ኤቶ እንዲሁም ደግሞ የማሪዮ ባሎቴሊ አባት ናቸው የሚባሉት ዦዜ ሞሪኒዮ አሁን ደግሞ እንግሊዛዊውን ታሚ አብርሃምን ወደ ስኬት እየመሩት ይገኛሉ። እስካሁን በሁሉም የሊጉ ውድድሮች እንግዲህ ታሚ አብርሃምን ያህል ግብ ያስቆጠረ እንግሊዛዊ ተጫዋች የለም። ሞሪኒዮ እንግዲህ ዋና አጥቂያቸውን ወደ top ደረጃ እንዳመጡት በሮማ አሳይተዋል። በዘንድሮ የ2021-22 በሴሪኤው 30ኛ ሳምንት እንግዲህ በተካሄደው የሮማና ላትሲዮ ጨዋታ በሮማ 3-0 አሸናፊነት መጠናቀቁ ይታወሳል። ታሚ አብርሃም ደግሞ በዚህ ጨዋታ ደምቆ ከመታየቱም በላይ ሁለት ግቦችን አስቆጥሯል። በሮም ደርቢ ከታዩት የታሚ አብርሃም ሪከርዶች መካከል እንግዲህ ታሚ አብርሃም በሁሉም ውድድሮች ለሮማ ባደረጋቸው 40 ጨዋታዎች 23 ጎሎችን አስመዝግቧል። የሞንቴላና የባቲስቱታን እንግዲህ 21 ጎሎች ሪከርድ በመስበር በሮማ ታሪክ በመጀመሪያው የውድድር ዘመን ከ21 በላይ ጎሎችን ያስቆጠረ የመጀመሪያው ተጫዋች ሆኗል። ከ2022 መጀመሪያ አንስቶ ታሚ አብርሃም ለሮማ በሁሉም ውድድሮች 11 ጎሎችን አስቆጥሯል። በዚህም ጊዜ ውስጥ እንግዲህ በአምስቱ የአውሮፓ ታላላቅ ሊጎች ውስጥ ከሚጫወቱ ተጫዋቾች መካከል ከሱ በላይ ብዙ ግቦችን ማስቆጠር የቻለው ሮበርት ሌቫንዶስኪ ብቻ ነው። በአራት ጎሎች ይበልጠዋል። ታሚ አብርሃም በአንድ የሊግ season ብዙ ጎሎችን የማስቆጠር ሪከርዱን ተጋርቷል። ልክ እንደ 2019-20 በፕሪሚየር ሊግ የውድድር ዘመን ከቸልሲ ጋር ሁሉ በዚህ season ም 15 ግቦችን በሴሪኤው አስቆጥሯል። አብርሃም እንግዲህ በዴላ ካፒታላ ደርቢ ከፖል ጋስኮኝ በኋላ በመቀጠል እንግዲህ ጎል ያስቆጠረ ሁለተኛው እንግሊዛዊ ተጫዋች ነው። አብርሃም በ56 ሰከንድ ላዚዮ ላይ ያስቆጠራት የመጀመሪያ ጎል በዴላ ካፒታላ ደርቢ ታሪክ ፈጣኗ ጎል ሆና ተመዝግባለታለች። ካይል ዎከር ፒተርስ ለመጀመሪያ ጊዜ ወደ እንግሊዝ ብሔራዊ ቡድን ተጠርቷል። ከስዊዘርላንድ እና አይቮሪኮስት ጋር ለምታደርገው የወዳጅነት ጨዋታ ቡድኑን ተቀላቅሏል። የእንግሊዝ ብሔራዊ ቡድን በያዝነው ወር ከስዊዘርላንድ እና አይቮሪኮስት ጋር ላለባቸው ሁለት የወዳጅነት ጨዋታዎች የመጨረሻ ስብስባቸውን አሳውቀዋል። ጋሬት ሳውዝጌት ሐሙስ እንግዲህ ለ25 ተጫዋቾች ጥሪ ቢያደርጉም ከስብስብ ውስጥ በተጎዱ ተጫዋቾች ምትክ ለአራት ተጫዋቾች ጥሪ አድርገዋል። ማርካ እንደዘገበው ከሆነ ሪያል ማድሪድ በመጪው ክረምት የቀኝ መስመር ተከላካይ የማስፈረም እቅድ እንደሌላቸውና ዳኒ ካርቫሃል በቡድን ውስጥ እንደሚቆይ ገልጸዋል። ዲዬጎ ዦታ አሁን እንግዲህ በአውሮፓ አምስቱ ታላላቅ ሊጎች ፖርቱጋላዊ ከፍተኛ ግብ አስቆጣሪ ነው። ሪስ ጄምስ፣ ታሚ አብርሃም፣ አሮን ራምስዴል እና ትሬንት አሌክዛንደር አርኖልድ ከእንግሊዝ ብሔራዊ ቡድን ውጪ የሆኑ ተጫዋቾች ናቸው። በእነሱ ምትክ ደግሞ ካይል ዎከር ፒተርስ፣ ታይሪክ ሚቼል፣ ሳም ጆንስተን እና ኦሊ ዋትኪንስ ጥሪ የተደረገላቸው ተጫዋቾች ናቸው። ከ2018-19 የውድድር ዘመን ጀምሮ ሪያል ማድሪድ በላሊጋው ያለ ካሪም ቤንዜማ 50% ጨዋታዎችን ማሸነፍ አልቻለም። ያለ ቤንዜማ እንግዲህ 11 ጨዋታዎችን አድርገው አምስት ጨዋታዎችን አሸንፈው ሶስት ሽንፈቶችንና ሶስት ደግሞ አቻ ተለያይተዋል። ከቤንዜማ ጋር 132 ጨዋታዎችን አድርገው 87 ድሎችን፣ 26 ሽንፈቶችን እንዲሁም 19 ጨዋታዎችን ደግሞ በአቻ ውጤት አጠናቀዋል። የፈረንሳይ ሊግን እየመሩ የሚገኙት ፓሪስ ሰን ዠርሜኖች ከሜዳቸው ውጪ በተከታታይ ጨዋታዎች ውጤት እየራቃቸው ይገኛሉ። ፓሪስ ሳን ዠርሜን ባለፈው አራት ከሜዳቸው ውጪ ባደረጓቸው ጨዋታዎች ላይ በሁሉም ሽንፈትን አስተናግደዋል። ፓሪስ ሳን ዠርሜን የፈረንች ሊግ ዋንን ከተከታያቸው ማርሴ በ13 ነጥቦች ርቀው እየመሩት ይገኛሉ። አርጀንቲና አጥቂ በኮቪድ ተይዟል። የአርጀንቲና ብሔራዊ ቡድን ከፊታቸው ለሚጠብቃቸው የዓለም ዋንጫ ማጣሪያ ጨዋታዎች ስብስባቸውን ይፋ ማድረጋቸው ይታወሳል። ትላንትና እንግዲህ በወጣ መረጃ መሰረት የኢንተር ሚላኑ የፊት መስመር አጥቂ ላውታሮ ማርቲኔዝ በኮቪድ መያዙ ተረጋግጧል። ይህንንም ተከትሎ ላውታሮ ማርቲኔዝ አርጀንቲና ከኢኳዶር እና ከቬንዙዌላ ጋር ለምታደርጋቸው ጨዋታዎች የሚያመልጡት ይሆናል። የአውሮፓ እግር ኳስ ማህበር አዲስ ሕግን ይፋ አድርጓል። ራሽያ በዩክሬን ላይ እየወሰደች በምትገኘው ወታደራዊ እርምጃ ተከትሎ የአውሮፓ እግር ኳስ ማህበር በዘንድሮ የውድድር ዓመት ተግባራዊ የሚያደርገውን አዲስ ሕግ ተግባራዊ ማድረጉ ተሰምቷል። ከአውሮፓ የክለቦች ውድድር የሩብ ፍጻሜ ጨዋታዎች ከመካሄዳቸው በፊት የውድድሩ ተሳታፊ ክለቦች ሁለት ተጫዋቾችን ከዩክሬንና ራሽያ ክለቦች ማስፈረም እንዲችሉ የአውሮፓ እግር ኳስ ማህበር ፍቃድ መስጠቱ ተገልጿል። የፖርቱጋል ብሔራዊ ቡድን ወሳኝ ተጫዋቾቹን ያጣል ተብሏል። የፖርቱጋል ብሔራዊ ቡድን በቀጣዩ ሳምንት ለሚያደርጋቸው የዓለም ዋንጫ የማጣሪያ ጨዋታዎች ወሳኝ ተጫዋቾቹን ማጣቱ ተገልጿል። የፖርቱጋል ብሔራዊ ቡድን እንግዲህ ሩበን ዲያዝ፣ ሬናቶ ሳንቼዝ፣ ሩበን ኔቬዝ፣ ጃኦ ካንሴሎ፣ ኔልሰን ሴሜዶን በጉዳት ካጡ በኋላ የአንጋፋውን ተከላካይ ፔፔን በኮቪድ-19 ምክንያት ማጣታቸው ነው ይፋ የተደረገው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁኝ። መልካም ጊዜ ይሁንላችሁ።